ሻሎም ሻሎም ሻሎም። ይህ ሻሎም ቲዩብ ነው። እውነተኛ የሆኑ መንፈሳዊ መረጃዎችን በትኩሱ እንደወረዱ ታደምጡበታላችሁ። በየዕለቱም የምንሰራቸውን መንፈሳዊ መረጃዎች በቶሎ እንዲደርሶት subscribe በማድረግ የደውል ምልክቷን እንድትጫኗት በአክብሮት እንጠይቃችኋለን።
ቤተ ክርስቲያን ካልተመለሰች በርካታ ስጋቶች ከፊት ለፊታችን ተደቅነዋል። ስጋቶቹ ምን ምንድን ናቸው? ስጋቶቹ የትየለሌ ናቸው። ዓለማችን በቴክኖሎጂ፣ በሳይንስ፣ በምርምር የተራቀቀም ቢሆን፣ ከፍተኛ ደረጃ የደረሰ ቢሆን በርካታ ስጋቶች እንዳሉ ማወቅ ያስፈልጋል። እነዚህን ስጋቶች ማዕከል አድርጌ እየጸለይኩ በነበረበት ሰዓት ባለፈው ሳምንት እግዚአብሔር አንድ ቀን ወገኖቼ ተጨማሪ ራእዮችን ሰጠኝ። ስለዚህ ይሄንን ቀን እያሰብኩ ጸልይ ነበር። በዛ ላይ እግዚአብሔር ተጨማሪ ራእይ ሰጠኝና ለፓስተር ዶክተር አበራ ይህን ቀን እያሰብኩ እና እያቀድን ስንነጋገር ከበፊቱ እኮ ተጨማሪ ሌላ ነገር ሰጠኝ እግዚአብሔር ለሱ። ምክንያቱም የዛሬ ወር አካባቢ ነው ያካፈልኩ። እግዚአብሔር ተጨማሪ ነገር ሰጠኝ ስለው ለማወቅ ጓጓ። ስለዚህ ርዕሶቹን ብቻ ነገርኩት። እግዚአብሔር ስለ ሰሜን አፍሪካ፣ ሰሜን አፍሪካ ስለሚባለው ንዑስ አህጉር፣ ክፍለ አህጉር፣ ንዑስ ክፍለ አህጉር፣ ክፍለ አህጉር ሰሜን አፍሪካ፣ Horn of Africa የአፍሪካ ቀንድ ስለሚባለው በምስራቅ አፍሪካ ውስጥ ስላለ ንዑስ ክፍለ አህጉር፣ ንዑስ ክፍለ አህጉር ይሄ Horn of Africa ያልኩት ነው። ሰሜን አፍሪካ አህጉር የአህጉር ግማሽ ነው። Horn of Africa ግን የክፍለ አህጉር ንዑስ ነው። የክፍለ አህጉር ንዑስ ነው። ሩብ or ግማሽ ሊሆን ይችላል። እና ስለ አውሮፓ እግዚአብሔር ራእይ እንደሰጠኝ ነገርኩት። ስለዚህ ስለ Horn of Africa ው ማወቅ እፈልጋለሁ አለኝ። አይ እንግዲህ አልኩት፣ ውስጤ ከሞላ ላንተም እሰጣለሁ፣ ይሄኛውን መልእክት ደግሞ ሳስተላልፍም ሐሳቦች ጣል ላደርግ እችላለሁ፣ ብቻ እግዚአብሔር መንፈስ ቅዱስ inspire ያርገኝ የሚል ነገር ነገርኩት። እግዚአብሔር inspire ማድረግ ብቻ ሳይሆን በተለይ ስለ Horn of Africa ያየሁትን ነገር እግዚአብሔር ትርጓሜውን ሰጠኝ። ስለዚህ እነዚህን ሶስት ነገሮች እናገራለሁ። እነዚህን ሶስት ነገሮች እናገራለሁ። አውሮፓን በሚመለከት ያየሁት ጉዳይ አስደንጋጭ ነው፣ አሳፋሪ ነው። አጠር አድርጌ ነው የምናገረው። የአውሮፓን ካርታ እግዚአብሔር አሳየኝ። በዛ የአውሮፓ ካርታ ላይ የተለያዩ አብያተ ክርስቲያናት አያለሁኝ። የተለያዩ ከተሞች፣ የተለያዩ ሀገራት ላይ ያሉ አብያተ ክርስቲያናት አሳየኝ እና ከአንድ ቦታ የፈነዳ መጸዳጃ ቤት ፈንድቶ እግዚአብሔር አሳየኝ እና ወደ አንዳንዶቹ በተለይ ወደሚበዙቱ አብያተ ክርስቲያናት ይሄ ቆሻሻ፣ የመጸዳጃ ቤት ቆሻሻ፣ በጣም ከባድ ጠረን ያለው፣ ከባድ ሽታ ያለው ፍሳሽ ወደ አብዛኛዎቹ አብያተ ክርስቲያናቶች፣ ቤተ ክርስቲያኖች ሲገባ አሳየኝ። ፍሳሹ ያልሄደባቸው፣ ያልገባባቸው ብቻ ሳይሆን መንገድ ያልጀመረባቸው ደግሞ ቅሬታዎችን እግዚአብሔር አሳየኝ። በተመሳሳይ ሰዓት በዛ ውስጥ የአፍሪካ ቀንድን በሚመለከት የተቀበልኩት አሳሳቢ ጉዳይ አለ። ምንድነው ያየሁት? በዚህ በአፍሪካ ቀንድ ካርታ ላይ አንዲት ሴት፣ አንዲት እናት ጡቶቿ እንዲደርቅ፣ ጡቶቿ እንዲመክኑ፣ ጡቶቿ ወተት አልባ እንዲሆኑ ሲደረግ እግዚአብሔር አሳየኝ። በአካባቢው ላይ ረሃብና ቸነፈር እንዲመጣ የሚያደርግ የሌሎች አገራት ሴራ፣ በተለይም እነዚህን አገራት ከ geopolitical influence አንጻር፣ ከ geopolitical ተጽዕኖ እና አስፈላጊነት አንጻር እነዚህን አገራት በእጅ አዙር ቅኝ አገዛዝ፣ በ neo colonialism መውረር የሚፈልጉ አገራትን አሳየኝ። እነዚህን አገራት እንደሆኑ እግዚአብሔር ተናገረኝ። ትርጉሙ እሱ ነው። ያየሁት የሆኑ ኃይላት የአንዲትን ሴት፣ የአንዲትን እናት ጡቶች እንዲደርቅ፣ ከውጭ በሚመጣ influence ኃይል እንዲደርቅ ሲደረግ፣ shrink ሲያደርግ ነው እግዚአብሔር ያሳይ። እግዚአብሔር የዚህን ትርጉም ሰጠኝ። ከዛ ተነስቼ ስጸልይ እግዚአብሔር እነሱ የሚመጡት ከዚህ ከ geopolitical ሚና ወይም ተፈላጊነት አንጻር ነው። ጉዳዩ ግን beyond geopolitical desire, ambition፣ ከዛ ያለፈ ነው የሚል ነገር እግዚአብሔር ተናገረኝ። እግዚአብሔር ዘመነ ፍጽምታዊ ትንቢቶች ለማከናወን እነዚህን አገራት የሚጠቀም ኃይል እንደሚንቀሳቀስ፣ ያም ኃይል በትንቢተ ዳንኤል ምዕራፍ 11 ከ41 እስከ 45 ያለው እንደሆነ እግዚአብሔር በግልጽ ተናገረኝ። ስለዚህ ሁኔታ እግዚአብሔር መልስ ሰጥቶኛል። Beyond geopolitical and economic ambition ዳህላክን፣ ዳህላክ የሚባለውን ደሴት፣ የኤርትራ ደሴት፣ የአሰብ ወደብ፣ የሱዳን ወደቦች፣ የምጽዋ ወደብ፣ የጅቡቲ እና የሶማሊያ ሁኔታ በሌሎች ሀያላን እጅ እየወደቀ ነው። አሁንም ከዛ በላይ እንደሚወድቅ የመጨረሻ ሂደቱ እነዚህን አገራት ማዳከም፣ የባህር በሩን የነሱ በማድረግ እነዚህን አገራት ማሽመድመድ፣ ለነሱ ሰፊ portion እየወሰዱ ቅንጥብጣቢና የተቀናነሰ ነገር ለነዚህ አገራት በመስጠት እነሱን ማሽመድመድ፣ ከዛ military ወታደራዊ ገዥነትና የበላይነትን በአካባቢው ላይ መያዝ፣ Middle East ን የሚያገናኝ፣ ወደዛ ደግሞ እንደምታውቁት ወደ Mediterranean Sea በመሄድ አውሮፓን የሚያገናኝ፣ ወደዚህ ደግሞ ከ Atlantic Ocean ከ India Ocean ጋር የሚገናኝበት ሁኔታ ነው ያለው። ወደ ሶማሊያ ከዛ ወደ ኬንያ የሚሄድ ሁኔታ ነው የምናየው። በጣም ከባድ ሁኔታ ነው። ከ6 ወራት በፊት አንድ መልእክት እንዳስተላለፍኩ ብዙዎቻችሁ ታውቃላችሁ። ከዚህ ከ Horn of Africa ጋር ሳይሆን ከ East Africa ጋር የተያያዘ ወደኋላ እመጣለሁ። እነዚህ ሁለቱን ራእዮች የአውሮፓንና የአፍሪካ ቀንድን ራእዮች ካየው በኋላ እንደገና እግዚአብሔር ያሳየኝ፣ በዛው ቅጽበት ያሳየኝ የሰሜን አፍሪካን የሚመለከት ነው። አልጄሪያን፣ ሊቢያን፣ ቱኒዚያን፣ ግብፅን እና ሌሎችን አገራት የሚመለከት። በእነዚህ አገራት ላይ ወገኖቼ ሶስት ነገሮች ሲሆኑ አየሁ። አንደኛ ቅዱሳት መጻሕፍት ወይም manuscripts ተቀብረው አየሁ። ሁለተኛ በእነዚህ አገራት ላይ ሰማዕት የሆኑ የቤተ ክርስቲያን አባቶችና መሪዎችን አየሁ። በሶስተኛ ደረጃ በእነዚህ አገራት የሚኖሩ ሰዎች ሲነካከሱና ሲያብዱ አየሁኝ። በእነዚህ አገራት ላይ በሰሜን አፍሪካ ያሉ ሰዎች የሚነካከሱበት፣ የሚያብዱበት፣ እብድ የሚያደርገውን ነገር የሚያደርጉበት፣ abnormal የሚሆኑበት፣ ከ normal ኡ ነገር የሚወጡበት፣ orderly ሰዎች orderly የማይመላለሱበት፣ anarchism or disorderly ሰዎች react እንደሚያደርጉ ምንድን ነው ብዬ እግዚአብሔርን ስጠይቅ፣ ነገሩን ስመረምር መጽሐፍ ቅዱስ ስለመቀበሩ የሚናገረውን ጉዳይ ማጤን የቻልኩት ከሐዋርያት ሥራ ምዕራፍ 2 ቁጥር 5 የሰሜን አፍሪካ ሰዎች በበዓለ 50 ቀን እንደነበሩ ታያላችሁ። ምዕራፍ 2 ቁጥር 5 እና 10፣ ምዕራፍ 8 ቁጥር 1፣ በዚሁ በሐዋርያት ሥራ ምዕራፍ 21 ቁጥር 29 የሰሜን አፍሪካ ሰዎችን ታያላችሁ። የመንፈስ ቅዱስን በኩር፣ የበዓለ 50 በኩር ተቋዳሽ፣ የመንፈስ ቅዱስን የመጀመሪያ ጉብኝት፣ የመጀመሪያውን እፍታ ላዩን፣ የበረከቱ የመጀመሪያ ቀማሾች፣ የመጀመሪያው በረከት የተቀበሉ ሰዎች እንደሆኑ ታያላችሁ። Manuscript ን የቀበሩ አካባቢዎች ናቸው። የሞቱ ሰማዕታት፣ የተሰየፉ ሰማዕታትን አየሁ። ለዚህም ደግሞ evidence እንዲሆን ጥናቶችን ለማጥናት ሞከርኩ። ጥናቶች ሳጠና ትልልቅ giant church fathers የሚባሉ፣ የጥንቷ ቤተ ክርስቲያን giant fathers of the ancient church የሚባሉትን በሰሜን አፍሪካ ታገኛላችሁ። በጣም ታዋቂ የሆኑትን ልጥቀስ ብል ተርቱሊየን ከ155 እስከ 240 ዓመተ ምህረት በአዲስ ኪዳን፣ ይሄ ሰው ቱኒዚያዊ ነው። የአሌክሳንደሪያው ኦሪገን፣ አሌክሳንደር እንግዲህ ግብፅ ነው። ይሄ ሰው ግብፃዊ ነው። ከ185 እስከ 254 ዓመተ ምህረት የኖረ ሰው ነው። ኦገስቲን በእንግሊዝኛ ኦገስቲን፣ በአማርኛ ቅዱስ አውግስጦስ፣ Saint Augustine ወይም ቅዱስ አውግስጦስ አልጄሪያዊ ነው። ከ354 እስከ 430 ዓመት የኖረ ሰው ነው። ስለዚህ እግዚአብሔር እንዲህ አለኝ፣ አስከፊ በሆነው የቅድመ አያቶቻቸውና የአያቶቻቸው ጉዳይ እንዲሁም በእነሱ ኃጢአት ንስሐ ባይገባ ይሄ ትውልድ እርስ በርስ ይበላላሉ፣ እርስ በርስ ይነካከሳሉ፣ እብድ እንደሚሆን ይሆናሉ፣ እብድ የሚያደርገውን ያደርጋሉ አለኝ። ለእነዚህ አካባቢዎች በጣም መጸለይ ያስፈልጋል። ራስን አዋርዶ መማለድ ያስፈልጋል። እግዚአብሔር አምላክ ይርዳን። የአፍሪካ ቀንድን በሚመለከት መፍትሄው እንደዚህ እንደሆነ እግዚአብሔር ተናገረ። ከሰሜን አፍሪካ አንጻር የመፍትሄው ግንባር ቀደም እርምጃ ኑዛዜና ንስሐ ነው። የክፍለ አህጉሩ፣ አህጉር አይደለም፣ ክፍለ አህጉር ነው። Horn of Africa ደግሞ ንዑስ ክፍለ አህጉር ነው። የክፍለ አህጉሩ ሀገራት በእውነተኛ ንስሐ ቢመለሱ የመንፈስ ቅዱስ revival ሊለኮስ እና ከዚህ የ Horn of Africa ውና የሰሜን አፍሪካው እሳት ተያይዞ መላ አፍሪካን በ revival ሊሞላ፣ በአንድ ጊዜ የሰላምና የእርቅን at least አንድ moment። እንደምታውቁት ከሁለተኛ የዓለም ጦርነት በኋላ ዓለማችን አንጻራዊ ሰላም እንጂ እውነተኛ ሰላም አግኝታ አታውቅም። ቢያንስ መንፈስ ቅዱስ እንዲንቀሳቀስ፣ ሰዎች ወደ ድነት እንዲመጡ፣ የእግዚአብሔር ለአፍሪካ የሚያመጣውን ስባት እንኳ እንድንቀምስ ሌላው እንደ ሶስተኛ መፍትሄ አድርጌ የማቀርበው ከ6 ወር በፊት በወርሃ ህዳር 2016 ዓ.ም ስለ East Africa መሪዎች ያቀረብኩት መልእክት አለ። ምናልባት YouTube ላይ ካልተነሳ ሊገኝ ይችል ይሆናል። ለምስራቅ አፍሪካ መሪዎች የተናገረኝን ነገር በዚሁ በኤልሻዳዩ ቴሌቪዥን ኔትወርክ አቅርቤያለሁ። ስለዚህ ያንን መልእክትና ይህንን አብሮ በማዳመር ወደ አንድ ነገር መምጣት ያስፈልጋል ብዬ አስባለሁ። የመፍትሄው እርምጃ ወገኖቼ፣ ያ በዋሽንግተን ዲሲ ያየሁት ቤተ ክርስቲያን፣ በራእይ ዋሽንግተን ዲሲ ላይ ያየሁት ቤተ ክርስቲያን እንዲፈወስ ከትንቢተ ዘካርያስ አንጻርና ከትንቢተ ሚልኪያስ አንጻር እግዚአብሔር የተናገረኝን ምንባቦች በዛ አቅጣጫ ለመፍትሄ መንቀሳቀስ ነው። ትልልቅ የምልጃ ስራዎችን መስራት ነው። ዘካርያስ ምዕራፍ 13 ከ1 እስከ 3 የእግዚአብሔር ቃል እንደዚህ ይላል። የመጀመሪያ እሱን ነው የምናየው። ከዛ በኋላ ትንቢተ ሚልኪያስ ላይ ያለውን እናያለን። ትንቢተ ዘካርያስ ምዕራፍ 13፣ በዚያ ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል። የቁራው ያመጣው እርኩሰት ከዶሮ ጋር ለዶሮ ያለን tolerance፣ እኛ አገልጋዮች አማኞች፣ የዘመናችን ቤተ ክርስቲያን ያላት tolerance፣ ቁራን ለመከልከል፣ ጥንብ አንሳን ለመከልከልና ለመቃወም ያሳየነው compromise እንዲፈወስ ከኃጢአትና ከርኩሰት የሚያነጻ ምንጭ ይነሳል ይላል። A fountain will rise, it will rise፣ ይነሳል። ኃይለኛ ኃይለኛ መነሳት፣ ኃይለኛ revival የሚያነጻ። Holiness or righteousness precedes revival and restoration, transformation። በዘካርያስ ምዕራፍ 3 የታላቁ ሊቀ ካህን የኢያሱ በደልና አበሳ ከለቀቀ በኋላ ነው በምዕራፍ 4 ላይ ዘይት የመጣው፣ ወይራ የመጣው፣ መቅረዝ የመጣው፣ እንደገና preservatory anointing ሁለት ማሰሮች የመጡት ከቅድስና፣ ከኃጢአት ስርየት፣ ከንጽህና በኋላ ነው። ንጽህና በሌለበት revival የለም። ከዛ የተነሳ ነው ያ ንጽህና ያ ቅድስና ካመጣው oil, ointment or revelation, wisdom, potential የተነሳ የዘሩባቤል ተራራ ደልዳላ የሆነው። ዘሩባቤል የፖለቲካ መሪ ነው፣ የአስተዳደር መሪ ነው፣ ፕሬዚደንት ነው። መከላከያ አለው ወገኖች፣ ሚግ አለው፣ ጀት አለው፣ ታንክ አለው፣ ሰራዊት አለው። አይደለም በሱ ድል አታደርግም አለው። በመንፈሴ ነው፣ በመገለጥ ነው። ያ መገለጥ ደግሞ እንዲመጣ፣ ያ wisdom፣ ያ revelation እና illumination እንዲመጣ ደግሞ ምን ያስፈልግ ነበረ? በምዕራፍ 3 spiritual department ኡ መቀደስ ነበረበት፣ መፈወስ ነበረበት። ስለዚህ መጀመሪያ ፈውስ ነው የሚያስፈልገው፣ ንስሐ ነው የሚያስፈልገው። በዚያ ቀን ይላል የሰራዊት ጌታ እግዚአብሔር፣ የጣዖታትን ስም ከምድር አጠፋለሁ፣ ከዚያም በኋላ አይታሰቡም። ደግሞም ሐሰተኞችን ነቢያትና እርኩስ መንፈስን ከምድር ላይ አስወግዳለሁ። እግዚአብሔር በስሙ ከተጠራው ሕዝብ ላይ እግዚአብሔር እርኩሰትና አስመሳይነትን ያስወግዳል፣ ማመቻመችን ያስወግዳል። የብርሃን መልአክ የመሰሉ ለምድ የለበሱ አገልጋዮችን፣ አገልጋይ ተብዬዎችን እግዚአብሔር ይቀጣል፣ እግዚአብሔር ያነሳል፣ እግዚአብሔር ይጠርጋል። ንጽህናው ስለሚያስፈልግ መንገድን አቅኑ። ጠማማ ስርጉጥጉጡ ጎባጣው ጠማማው ይቃና፣ ስርጉጥጉጡ ዝቅ ይበል። ይሄ ነው ኢሳይያስ ምዕራፍ 40 የሚናገረው። ከቁጥር 3 እስከ 5 ይሄን ከተናገረ በኋላ ነው ከ27 እስከ 31 በዛው ምዕራፍ ወገኖቼ መታደስ የሚመጣው። ስርጉጥጉጡ ሲቃና ነው፣ ሲሞላ ነው፣ ጠማማና ጎባጣው ሲቃና ነው። መንገድን አቅኑ። ማን? እግዚአብሔር እንዲመጣ መንገድ ጥረጉ፣ አቅኑ። ጤናማ ስብዕና፣ ጤናማ character፣ የተፈወሰ character፣ እግዚአብሔርን የሚገልጥ vessel, holy vessel, live instrument and vessel, canal ሆኖ መገኘት፣ ቱቦ ሆኖ መገኘት። ማንም ደግሞ ትንቢት ቢናገር የወለዱት አባቱና እናቱ አንተ በእግዚአብሔር ስም ሐሰትን ተናግረሃልና በሕይወት አትኖርም ይሉታል። ትንቢትንም ሲናገር የወለዱት አባቱና እናቱ ይወጉታል። በዚያም ቀን ነቢያቱ ሁሉ ትንቢትን ሲናገሩ እያንዳንዱ ስለ ራእዩ ያፍራል። ያታልሉም ዘንድ የማቅ ልብስ አይለብሱም፣ አያስመስሉም። ይሄ ነው እንግዲህ። ወደ ሚልኪያስ ምዕራፍ 3 ስንሄድ የምትጠብቁት ጌታ በድንገት ይመጣል አለ። ወደ መቅደስ ይመጣል። እሱ እንደ አጣቢ ሳሙና እንደ አንጥረኛ እሳት ነው ይላል። ማንም ሊያታልለው አይችልም። የውሸት ንስሐ፣ የውሸት ለቅሶ ቢያለቅስ አይሰማም። የውሸት የ40 ቀን ጾም ጸሎት አይሰራም። የ50 ቀን የ80 ቀን ጾም ጸሎት አይሰራም፣ አይሰራም። እግዚአብሔር ነው የሰጠኝ። ወደ ሚልኪያስ እንሂድ። ሚልኪያስ ምዕራፍ 3 ከ1 እስከ 2፣ እንደገና በዛው ምዕራፍ ከ6 እስከ 7፣ እንደገና ከ13 እስከ 15። እነሆ መልእክተኛዬን እልካለሁ፣ መንገዴንም በፊቴ ያስተካክላል።
ቁራው የሰራውን ስራ ያስተካክላል። ዶሮው ያመጣው እርኩሰት፣ ስንፍና፣ አቅመቢስነት፣ መንደርተኝነት፣ ቀበሌኛነት፣ ጥንባንሳው ያመጣውን እርኩሰት፣ poisonous deadly substitutes፣ እናንተም የምትፈልጉት ጌታ፣ ቅሬታዎች የሚፈልጉት ጌታ፣ ማላጆች፣ እውነተኛ ቃታቾች፣ የእግዚአብሔር ቅሬታዎች የሚፈልጉት ጌታ፣ የሚፈልጉት ጉብኝት፣ የሚፈልጉት አምላክ ማካራዲያ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ። ይሄ የመጀመሪያው መልእክተኛ the third Elijah፣ ሶስተኛው ኤልያስ። የመጀመሪያው ኤልያስ ራሱ ነብዩ ኤልያስ ነው። ከአንደኛ ነገሥት ምዕራፍ 17 እስከ ሁለተኛ ነገሥት ምዕራፍ 2 የምናየው። ሁለተኛው ኤልያስ መጥምቁ ዮሐንስ ነው። ሶስተኛው ኤልያስ ከዚህ በኋላ ያለውን ኩርንችትና አሜካላ የሚጠርግ ነው። ለመጨረሻው revival the forerunner፣ ሯጭ፣ ቀዳሚ፣ መንገድ ጠራጊ ሁነው የሚነሳው አገልጋይ፣ የሚነሱ አብያተ ክርስቲያናቶች፣ ቅሬታዎች፣ the rising of the third Elijah፣ በኃይለኛ ክብር አስፈሪዎች፣ the sum total of the first Elijah and the second Elijah or John the Baptist፣ በሁለቱ የቅባት ድማሬ የሚገለጡ፣ በመጀመሪያው ኤልያስ በነቢዩ ኤልያስ እና በሁለተኛው ኤልያስ በመጥምቁ ዮሐንስ መንፈስ የሁለቱን ቅባት፣ የሁለቱን ጸጋ፣ የሁለቱን ጥሪ፣ የሁለቱን ጥበብ በብዙ double portion የሚገለጡ ኃያላን፣ እነሱ ለመጨረሻው ዝናብ መንገድን ይጠርጋሉ። ኢየሱስ ጌታ ነው። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበት ቀን መታገስ የሚችል ማን ነው? ያጠራችኋል በጅራፍ ስለሚመጣ። ከዛ በኋላ ነው እንግዲህ ወገኖቼ ቁጥር 6ና 7 ላይ እናገኛለን። ዝቅ ብሎ ደግሞ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ በፊቱ የመታሰቢያን መጽሐፍ ተጻፈ ይላል። ወደ ምዕራፍ 4 በምንሄድበት ሰዓት እንደ ምድጃ የሚሆንበት ዘመን እንደሚመጣ ይናገራል። The day of the Lord or judgment የምንለው ያ ቀን that day ይለዋል መጽሐፍ ቅዱስ። ከ17ቱ የትንቢት መጽሐፍቶች 10ሩ ይህንን ሐረግ ይጠቀማሉ። That day ያ ቀን ወይም the day of the Lord የጌታ ቀን የሚለውን ይጠቀማሉ። ስለዚህ እግዚአብሔር ቤቱን ያጠራል። እንድንዘጋጅ፣ ለራሴ እንድዘጋጅ እግዚአብሔር ይርዳኝ። ሁለት አይነት መልእክተኞች ይመጣሉ። ሁለት አይነት መልእክተኞች ይመጣሉ። ምዕራፍ 4 ስለ መጥምቁ ዮሐንስ ነው የሚናገር። ምዕራፍ 3 ግን ስለ መጥምቁ ዮሐንስና ስለ ኢየሱስ ክርስቶስ ይናገራል። ምን ይጠበቃል ከኛ? ይህን ሐሳብ እኔ እና ዘጋል። የመጀመሪያው እግዚአብሔር በልቤ ያፈሰሰው prophetic indication፣ prophetic move፣ prophetic flavor፣ the move of Holy Spirit, the wave of Holy Spirit, the wave of prophecy፣ በትንቢት መንፈስ በሰማያዊ ኃይል መብረር፣ ወደ ሰማይ መብረር፣ ከእግዚአብሔር ጋር መነካካት፣ በኃይል እና በቅባት በጸጋ ስጦታዎች መሞላት፣ የነቢያት ጉባኤ ከትላንት ይልቅ ያስፈልጋል። የጸጋ ስጦታዎች ፍሰት። አሁንም ይሄን የሚቃወሙ ብዙ አሉ። Cessationist revival ን የሚቃወሙ ኢትዮጵያ ውስጥ አሉ፣ የትኛውም ቦታ ላይ አሉ። መንፈስ ቅዱስ አቁመዋል የሚል፣ እነሱም ላይ አቁሞ ከሆነ እንዲነሳሳ እንጸልያለን። Reactivate ያደርጋል። ለደነዘዙም ሰዎች እግዚአብሔር፣ ዓይናቸው ለደበዘዘ ለጨለምተኞች እግዚአብሔር ብርሃን ስለሚሰጥ፣ በኪዳኑ እግዚአብሔር ስለሚጎበኝ፣ ለወደቀችም ለደከመችም ለሞተችም ቤተ ክርስቲያን ተስፋ ስለሆነ፣ የሕዝቅኤል 37ቱ አምላክ ዛሬም ስለሚሰራ፣ እንደገና አልዓዛርን ሕይወት የሰጠ አምላክ፣ እስራኤልን ከምርኮ የመለሰ አምላክ፣ የከእንደገና አምላክ እንደገና እድል ይሰጣል። Cessationist የለም ወገኖቼ፣ አጋንንታዊ ነው፣ ምድራዊ ነው፣ ስጋዊ ነው። መጾም መጸለይና ቅባቱን መቀበል ሲገባ አንዳንድ office ኦች የሉም የሚሉ አሉ። ነቢያት የለም፣ ሐዋርያት የለም፣ የት እንዳነበቡት አይታወቅም፣ ከየት እንደፈበረኩት አይታወቅም። This is the direct attack of end time prophecy, direct attack of the Bible, Bible doctrine, biblical theology, Christian theology ን attack የሚያደርጉ ውጭ ያሉት ብቻ አይደለም፣ ውስጥ ያሉ። So prophetic council ያስፈልጋል። Prophetic congregation ያስፈልጋታል ኢትዮጵያ። ዘመኑን የሚዋጁ፣ ምሪት ያላቸው፣ ከሰዋዊ ቀመር የወጡ፣ ለመንፈስ ቅዱስ ቅድሚያ የሚሰጡ፣ ጽድቁንና የእግዚአብሔርን መንግሥት የሚያስቀድሙ፣ በመንፈስ የሚነዱ። ትንቢት በሰው ፈቃድ አይመጣም። ትንቢት በቴዎሎጂ አይመጣም። ትንቢት በእግዚአብሔር ፍቃድ ነው የሚመጣው፣ በሰው በጎ ፈቃድ አይደለም። ስለዚህ ይህን ነገር ማወቅ ያስፈልጋል።
Involving in the journey of prophecy, we have to engage. ቅድም ተናግሬያለሁ። መንፈሳዊ አገልግሎት፣ መንፈሳዊ መስዋዕት ማለት engaging in the act of Holy Spirit እሱ ነው። ከእግዚአብሔር ጋር የምንሰራ ሰራተኞች ነን። ለምን? It is an orchestration of Trinity። Trinity ነው። The triune God, the Godhead ነው orchestrate የሚያደርገው፣ ሰው አይደለም። ትንቢትን ልትንቁ፣ ትንቢትን disprove ልታደርጉ የምትሞክሩ ሰዎች ንስሐ እንድትገቡ እጠይቃለሁ። ከዚሁ ጋር ተያይዞ ሁለተኛው የእኛ እርምጃ እግዚአብሔር መጋበዝ ነው። Inviting God፣ እግዚአብሔር እንዲመጣ መፍቀድ፣ መራብ፣ መጾም፣ መጸለይ፣ መቃተት፣ በመጠበቂያ ላይ መሆን፣ ስለ ክርክራችን የሚናገረውን ጌታ እሱን ማየት። ሶስተኛ ጥብቅ ጸሎት። ተያያዥ ናቸው፣ ግን የተለያዩ ናቸው። Deep prayer and intercession፣ vibrantly መጸለይ ያስፈልጋል። Violently መጸለይ ያስፈልጋል። Violently ወንጌልን ለመስበክ፣ violently ለመማለድ፣ በመቀጣጠል መጸለይ። በሮሜ ምዕራፍ 8 እንዳለው በመንፈስ ቅዱስ እየቃተቱ፣ መንፈስ ቅዱስ በእኛ ውስጥ በማይነገር መቃተት ስለ ቅዱሳን ይማልዳል። ከሰው ቀመር ወጥቶ የእግዚአብሔርን ሽታ፣ ሃሌሉያ፣ እኔ ይሸተኛል ይሄ ዘመን ሲመጣ፣ እየመጣ መሆኑ። ኤልያስ እንዲህ አለው ለንጉሥ አክዓብ፣ ውሽንፍሩ ኃይለኛ ነው አለው። አንድ ጊዜ መጸለይ ሳይጀምር ታውቃላችሁ፣ ሰባት ጊዜ እንደጸለየ አንድ ጊዜም ሳይጸልይ መጀመሪያ ድምፅ ሰማ። ውሽንፍሩ ኃይለ ይዘንባል እኮ አይደለም፣ ይዘንባል ብቻ ቢለው ጥሩ ነው። ውሽንፍሩ ኃይለኛ ነው። ደመና ሳይኖር፣ ሳያስገመግም፣ ምንም ንፋስ ሳይኖር፣ አይደለም ጥቁር ደመና ነጭ ደመና በሌለበት፣ 3 ዓመት ከ6 ወር ሰማያት ተዘግተው በነበረበት፣ ለዓመታት ሰማያት ተዘግቶ ቢኖር አሁን ግን ይዘንባል። ነገርኳችሁ። Apostolic anointing፣ የዝማሬ anointing፣ pastoral office፣ ፓስተሮች flourish ያደርጋሉ፣ ይጎመራሉ፣ ያብባሉ። ትልልቅ watch persons, watch people፣ ተመልካቾች፣ ጉበኞች ይነሳሉ። ሌላው አድናቆትና ጉጉት ነው። እግዚአብሔር የሰጠንን እድል ማድነቅና ተሐድሷዊ ጉብኝትን መናፈቅ። እግዚአብሔር ከላይ እስኪመለከት ዘንበል እስኪል ድረስ ዓይኔ ሳታቋርጥ እንባን ታፈሳለች እንደሚል wondering and curiosity፣ curious የሆነ prayer ያስፈልጋል። በአድናቆት መጸለይ፣ እግዚአብሔር ከላይ እስኪመለከት። በመዝሙር 131 ወደ ምንጣፌ አልሄድም፣ ወደ መኝታ አልሄድም ለእግዚአብሔር ስፍራ እስካዘጋጅ ድረስ ብሎ፣ ለታቦቱ ተገቢውን ቦታ እስካዘጋጅ ድረስ እኔ በተደላደለ ቤት አልኖርም። ድንኳኑ ተቀዳዶ፣ የማደሪያው ድንኳን ወይም የመገናኛው ድንኳን ተቀዳዶ፣ ምክንያቱም ከሙሴ እስከ ዳዊት ድረስ ወደ 450 ዓመት እነ ባስልኤልና እነ ኤልያብ በሙሴ መሪነት የሰሩት ድንኳን ተቀዳዶ። The hunger for God, the hunger of divine visitation and intervention, angelic visitation, angelic ministry፣ አድናቆት፣ ተሐድሷዊ ጉብኝት፣ አዋጅ የሚያስቀይር ምልጃ። ይሄ ministry ወገኖቼ በሱሳ ግንብ የነበረው የምልጃ ቡድን እንዲነሳ እግዚአብሔር ይፈልጋል። እግዚአብሔር በግልጽ ነው የተናገረኝ። አዋጅ የሚያስቀይሩ፣ አዋጅ የሚያስቀለብሱ ማላጆችን ቤተ ክርስቲያን መለየት አለባት። የጸሎት ministry ዎች መለየት አለባቸው። በሰው ብዛት አይደለም እግዚአብሔር ዘንበል የሚል፣ እውነተኛ አማላጆችን በማግኘት ነው። ጸሎት፣ አምልኮ፣ ወንጌል ስርጭት የሁሉም አማኝ ነው። ወንጌል ስርጭት የሁሉ አማኝ ነው። ግን ለወንጌል ስርጭት የተለየ ጥሪ ያላቸው ሰዎች አሉ። ጸሎት የሁሉም ነው። ነገር ግን በኢሳይያስ 62 እግዚአብሔር ያስቀመጣቸው ጉበኞች አሉ። ኢየሩሳሌም መጽናናት እስክታገኝ ድረስ ለእግዚአብሔር ረፍት የማይሰጡ። ሁሉም አይሁዳዊ ይጸልያል፣ ሁሉም ክርስቲያን ይጸልያል። Special intercessors ግን አሉ። ወገኖቼ፣ ሁሉን ሰው የምንጠራበትና special ማላጆችን፣ ተናጣቂዎችን፣ በብዙ መረዳት፣ በብዙ ቅባት፣ በተለየ ሸክም የሚጸልዩትን መሰብሰብ ያስፈልጋል። አንዳንድ ጊዜ ቁጥር እንፈልጋለን። ቁጥር ጥሩ ነው። እኔ ከቁጥሩ አይደለም ችግሬ። የመጡት ሁሉ ግን ሸክሙ አላቸው ወይ? የጸሎትን ምስጢራት ማወቅ ያስፈልጋል። የጸሎትን ምስጢራት አዋጅ የሚያስቀይር ከአስቴር ምዕራፍ 4 ቁጥር 15 እና 16 የሚጾሙ፣ እውነተኛ ጾም የሚጸልዩ፣ የሚጾሙና የሚጸልዩ፣ ጹሙና ጸልዩ አላቸው። Violently ጸልዩ፣ vibrantly ጸልዩ አለቻቸው። የሱሳን ትውልድ ማስነሳት ሌላው የዛሬዋ ቤተ ክርስቲያን ተግባር። ይህንን ብናደርግ በዘካርያስ ያለውን፣ በሚልኪያስ ያለውን፣ ሌሎችን የተስፋ ቃሎች ይዘን ብንመጣ፣ በሕዝብ በስሜ የተጠራው ሕዝቤ ራሳቸውን ቢያዋረዱ እንደተባለ ቤተ ክርስቲያን ዛሬ ነው ራሷን ማዋረድ ያለባት። ተቀይጣለች፣ ተደባልቃለች። በተለይ በጣም ብዙ ሰው ማመቻመችን ሰዎችን እንደ መቀበል አድርጎ ወስዶታል። በማመቻመችና ወገኖቼ በ compromise መካከል ግን መለየት አለብን። የእግዚአብሔር ቃል የሚደፈጥጥ፣ የእግዚአብሔርን ቃል የሚያንኳስስ፣ የእግዚአብሔርን ጥሪና ኃላፊነት የሚያንኳስስ tolerance፣ evil tolerance ወደ compromise ይሄዳል። ከዛ መመለሻ የለውም። ወደን ፈቅደን ያስገባናቸው ነገሮች አሉ። ስለዚህ በመኃልየ ላይ ንጉሥ ዳዊት እንደተናገረ ወይናችንን ሊያጠፉ የገቡ ጥቃቅን ቀበሮች አሉ አለ። ጥቃቅን ቀበሮችን እንድናጠምድ በመለየት መንፈስና በጸጋ በቁጭት እንድንነሳ እግዚአብሔር ይፈልጋል። የሞቱ ዝንቦች መልካሙን ሽቶ ያገሙታል አለ። ዝንብ በጣም ኢምንት ነች፣ ነገር ግን ውድና ክቡር የሆነውን ትልቅ ክብር እና ስራ ያለ አካባቢን በ diffusion የሚቀይረውን የሚያስውበውን ሽቶ ያንን ያገሙታል አለ። Deadly substitutes, deadly substitutes። እነሱን ማጥራት ያስፈልጋል። እነሱን መድፋት ያስፈልጋል። እነሱን ማስወገድ ያስፈልጋል። ዳንኤል በትንቢተ ዳንኤል በምዕራፍ 9፣ ነህምያም በምዕራፍ 9 እንደጸለዩት፣ በማቴዎስ 7:7 አንኳኩ፣ ለምኑ፣ ፈልጉ እንደተባለ ወደዛ እንድንመጣ ከእርጅና እንድንላቀቅ እግዚአብሔር ይፈልጋል። በሆሴዕ ምዕራፍ 7 ከ8 እስከ 16 ኤፍሬም እንዳረጀ፣ እንደሸመገለ፣ እንደሸበተ ይናገራል። ስለዚህ ከእርጅናና ከሽበት ከሽምግልና እንድንላቀቅ እግዚአብሔር ይርዳን። ስላዳመጣችሁኝ እግዚአብሔር ይባርካችሁ። ይህንን መልእክት ወገኖቼ ከዚህ ሰዓት ጀምሮ share እንድታደርጉ፣ እንድታካፍሉ፣ እንድታጋሩ እጸልያለሁ። ለዓለም ጸልዩ። እግዚአብሔር ወደ ትንቢተ ዘካርያስ ምዕራፍ 13 ከቁጥር 1 እስከ 3 እስከ 4፣ ወደ ሚልኪያስ ምዕራፍ 3 ቤተ ክርስቲያንን ያስገባል። የዓለም አብያተ ክርስቲያናት እኛ ጨምሮ እንድንፈወስ ስለ Horn of Africa፣ ስለ North Africa እንድትጸልዩ ጋብዛለሁ። አጠቃላይ ስለ East Africa እግዚአብሔር ጉብኝትን እንዲያደርግ እንጸልያለን። ተፈራ ቅዱስ አባታችን ስምህ የተባረከ ይሁን። እናመሰግንሃለን፣ እናደንቅሃለን። በዘመናት መካከል ፈቃድህን የምታስታውቅ አምላክ ራፒካዱናሲያ ቬራባሲ ክላቫጃ ማጋዲ የዘላለም አምላክ እግዚአብሔር ይህንን መልእክት የሚሰሙ በሙሉ እንዲመለሱ፣ ከፈቃድ ጋር እንዲስማሙ የሚችሉ ለሌሎች ጌታ እግዚአብሔር ሆይ ጽሑፉንም በተለያየ ቋንቋ እንዲተረጉሙ፣ ንግግሩንም ቢሆን አንተ ብትከብር ጌታ እግዚአብሔር ሆይ የአንተ ፍቃድ ቢሆን በሌሎች ቋንቋዎች ተተርጉሞ ወደ ተለያየ የዓለማት ክፍል እንዲደርስ፣ ሰዎችም ፈጣን ምላሽ እንዲሰጡ፣ የነነዌ ሰዎች ምላሽ እንደሰጡት ሕዝብ ምላሽ እንዲሰጥ ቲሱና ማዲያ ለነነዌ ሰዎች የሰጠው ገርነት፣ ታዛዥነት ወደ እኛ እንዲመጣ፣ ወደ እኔ እንዲመጣ በኢየሱስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ከደቂቅ እስከ ረቂቅ፣ ከትልቅ እስከ ትንሽ፣ ከመሪ እስከ ተመሪ የነነዌ ሰዎች ንስሐ እንደገቡ የአፍሪካ መሪዎች፣ የኢትዮጵያና የኤርትራ መሪዎች ንስሐ እንዲገቡ ዱኮንቶ እኔ ባሪያ ጸልያለሁ። ራጃ ማዲያ የሰሜን አፍሪካ መሪዎች ንስሐ እንዲገቡ፣ ህዝቡ እንዲጸጸት ራልቱ ፓንዲያ የአፍሪካ እግዚአብሔር ሆይ የአሜሪካ፣ የአውስትራሊያ፣ የአውሮፓ ቤተ ክርስቲያናት ንስሐ እንዲገቡ፣ ሳይንቲስቶች ንስሐ እንዲገቡ በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጠራለን። እግዚአብሔር ልታነፍስ ስለወደድከው የለውጥ የታድሶና የ revival ነፋስ ተመስገን። ስለ ቅሬታዎች ተመስገን። የሳቱም ስለሚመለሱ ተመስገን። መለየትና መለየትን እያደረግ ስላለ ተመስገን። ኑጃሙ ሻንዳን ታንጃና ባቲንጃ ሉሱሪጋ ዚራ ክራቮሴ ግላዲያ ጌታ ሆይ አስበን፣ ጌታ ሆይ እርዳን። ስለ ሁሉ ተመስገን። የተጠቀምክበትን ጌታ እግዚአብሔር ይህ መልእክት እንዲደርስ እግዚአብሔር ሆይ ያንተ ሕያው vessel የሆነውን ኤልሻዳይ ቴሌቪዥን ኔትወርክ ጌታ ሆይ ሕያው vessel ስል ሕያውነትን የሚገልጽ ያንተን ሐሳብ የሚገልጽ ስለሆነ እንጂ ጌታ እግዚአብሔር ሆይ እንደ ሰው ሕይወት ያለው ለማለት አይደለም። የዘላለም አምላክ እግዚአብሔር ባለራእዮቹ ሕያዋን ስላረካቸው ስምህ የተባረከ ይሁን። ሕያውና ቅዱስ ለሆነ አገልግሎት ስለዋጁት ተመስገን። አጋሮቻቸውን በባለጠግነትህ መጠን እንድትባርክ ጸለይኩ። እኔና ቤቴን በደግነትና በቸርነትህ አስብ። አሁንም በጎነትህ ይብዛልኝ። ከሁሉ የማንሰው ሰው ጌታ እግዚአብሔር ሆይ ያንተን ሐሳብ ያንተን ድምፅ እንዳስተላልፍ ስለረዳኝ ተመስገን። ክብር ለአንተ ይሁን። በሰማይና በምድር አንተ ብቻ ግነን። ማራናታ አሜን። ሻሎም።
ለዛሬ ያጠናቀርንላችሁ መረጃዎቻችን የእስካሁኖቹ ነበሩ። በቀጣይ በሌላ መረጃ እስክንገናኝ መልካሙን ሁሉ ተመኝተንላችሁ ተሰናበትን። ሻሎም።